ሽርክ በመሰረቱ ጣዖት አምልኮ ሆኖ ከአላህ ጋር ሌሎችን ማምለክ ነው። የአላህን አምላክነቱን፣ ባህሪያቱን ወይንም መገለጫዎችን ለሌላ አካል ማድረግ። አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የሰሚራ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሀባይቢ ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ለቤት አዲስ የሆናችሁ ቤተሰብ ሁኑ፣ የደወል ምልክቷን ተጫኗት። ሁልጊዜ የምለቃቸው ቪዲዮዎች በፍጥነት ደርሷችኋል። ለቤቴ ደግሞ ነባር የሆናችሁ የምታበረታቱኝ ከልብ አመሰግናለሁ። ሀቂቃ like እያረጋችሁ ቪዲዮውን ከወደዳችሁት። የዛሬው ደርሳችን ሽርክና መገለጫዎቹ ይላል። ሽርክና መገለጫዎቹ። ሽርክ በመሰረቱ ጣዖት አምልኮ ሆኖ ከአላህ ጋር ሌሎችን ማምለክ ነው። የአላህን የአምላክነቱን ባህሪያትን ወይንም መገለጫዎች ለሌላ አካል ማድረግ ወይንም መስጠትም ሽርክ ይሰኛል። ሽርክ በዋናነት ከአላህ ጋር ሌሎች አካልን አምልኮ ማጋራት እና ሌሎች ፍጡራን የኃይልና የጉዳት ምንጭ እንደሆኑና ረድኤትም በረካ እነሱ ዘንድ እንደሚገኝ ማመን ነው። ሽርክ የሽርክ አይነቶች። ሶስት የሽርክ አይነቶች ሲኖሩ እነሱም አልሽርከል አክበር ታላቁ ሽርክ፣ አልሽርከል አስገር ታናሹ ሽርክ፣ አልሽርከል አልኸፊ ድብቁ ሽርክ ይባላሉ። ማብራሪያ። ታላቁ ሽርክ። ይህ ታላቅና ከባድ የጣዖት አምልኮ ገጽታ ያለው ሽርክ አራት መልእክቶች አሉት። እነሱም፦ ሀ የዱዓ ሽርክ። ይህ ሽርክ በዱዓ አማካኝነት የሚከሰት ሲሆን ከአላህ ጋር ሌሎች የሚመለኩ አካላትን በመጠየቅ አደጋን ፈርቶና ጥቅምን ፈልጎ ከነሱ ፊት ስብርብር ወይንም ማደግደግ በማለት ወይንም የማይገባ መተናነስ በማሳየት ኹዱዕ እና ለእነሱ ስግደትን በመፈጸም ይከሰታል። አላህ እንዲህ ይላል። በመርከቦች ውስጥ በተሳፈሩ ጊዜም አላህን መገዛትን ለእርሱ ብቻ ያጠሩ ሆነው ይጠሩታል። ወደ የብስ በማውጣት ባዳናቸው ጊዜም ወዲያውኑ እነርሱ ጣዖትን ያጋራሉ። አልአንከቡት 65 ላይ ታገኙታላችሁ። አለ የንያ የመሻት ወይም የመፈለግ ሽርክ። ይህ የሽርክ መልክ የሚመለከተው አንድን ኢባዳ ለመስራት ያነሳሳው የገፋፋው ነገር አላማውና እንዲሰራው ቁርጠኛ ሀሳብ ንያ ላይ እንዲደርስ ያደረገው ነገር ምንድን ነው የሚለውን የሚመለከት ነው። በዚህ ሁኔታ ታዲያ አንዳንድ ኢባዳ ለመስራት ያነሳሳው አላማውና ስራውን እንድንሰራው ቁርጠኛ ሀሳብ ላይ እንድንደርስ ያደረገን ለአላህ ሳይሆን ሲቀርና በፈንታውም ከአላህ ውጭ የሆነ አካልን ጣዖት አስበን አድርገነው ከሆነ ይህ ሽርክ ተግባራዊ ሆኗል ማለት ነው። አላህ እንዲህ ይላል። ቅርቢቱን ህይወትና ጌጧን የሚሹ የሆኑን ሰዎች ስራዎቻቸውን ምንዳቸውን በእርሷ ውስጥ ወደ እነሱ እንሞላቸዋለን። እነሱም በእርሷ ውስጥ ምንም አይጎላቸውም። እነዚያ እነሱ በመጨረሻይቱ ዓለም ለእነርሱ ከእሳት በቀር ሌሎች የሌላቸው ናቸው። የሰሩት ስራ በእርሷ ውስጥ ተበላሽ፣ በቅርቢቱ ዓለም ይሰሩት የነበሩት በጎ ስራ ብልሹ ነው። ሁድ 15 እስከ 16 ታገኙታላችሁ። ሐመሩሃ የመታዘዝ ሽርክ። ይህ የሽርክ መልክ የአላህን ትዕዛዝ ነፍቆ ተቃርኖ የሆነ መሪን ወይንም ኃላፊውን ወይንም ባለስልጣንን ትዕዛዝ በመፈጸም የሚከሰት ሽርክ ነው። አላህ እንዲህ ይላል። ከእርሱ በቀር ሌላ አምላክ የሌለውን አንድን አምላክ ሊገዙ እንጂ ያልታዘዙ ሲሆኑ።
ሊቃውንታቸውንና መነኩሶቻቸውን የመርየምን ልጅ አልመሲህንም ከአላህ ሌላ አምልከት አድርገው ያዙ። አላህ ከሚያጋሩት ሁሉ የጠራ ነው። አተውባ 31 ላይ ታገኙታላችሁ። እዚህ ጋር ደርሰናል። በአንድ ወቅት ረሱል ላይ የተወሰነውን የቁርአን አንቀጽ አተውባ 31 እያነበቡ እያለ ወዲ ኢብኑ ሀቲም የተባለ ባልደረባቸው እንዲህ አላቸው። የአላህ ነቢይ ሆይ፣ እኛ ሊቃውንቶቻችንና መነኮሶቻችን አናመልካቸውም እኮ። የአላህ መልእክተኛ እንዲህ አለው፣ በእርግጥም ታመልኳቸዋላችሁ። እናንተ እነሱን ፈቃድ ሀላል የሆነውን ነገር እርም ሀራም ሲያደርጉባችሁና እርም ሀራም የሆነውን ደግሞ ፈቃድ ሀላል ሲያደርጉላችሁ ተከተሏቸው የለምን? ትከተሏቸው የለምን? ታዲያ ይህ በመስራታችሁ እኮ ነው እነሱን በእርግጥ ያመለካችኋቸው አሉ። አህመድ፣ ትርሚዚ፣ ኢብኑ ጀሪር ዘግበውታል። መ የውዴታ ሽርክ። የውዴታ ሽርክ። ይህ ሽርክ መልክ ለአላህ ብቻ ሊሆን የሚገባውን ውዴታ፣ ፍቅር ለሌላ አካል ፍጡር በማድረግ የሚከሰት ሽርክ ነው። አላህ እንዲህ ይላል። ከሰዎችም ከአላህ ሌላ ባላንጣዎችን ጣዖቶችን አላህን እንደሚወዱ የሚወዷቸው ከሆነ የሚይዙ አሉ። እነዛም የበደሉት ሰዎች ቅጣትን በትንሣኤ ቀን ባዩ ጊዜ ኃይል ሁሉ ለአላህ ብቻ መሆኑን በዱንያም ዓለም ቢያውቁ ኑሮ ባላንጣዎችን በመያዛቸው በተጸጸቱት ነበር። አልበቀራ 165 ላይ። ሁለተኛ፣ ታናሹ ሽርክ። ታናሹ ሽርክ። ይህ ሽርክ የይሉኝ አንዳንድ ኢባዳ ለይሉኝ ብሎ መስራት ነው፣ ሽርክ ነው። የሆነን ኢባዳ ወይንም ሃይማኖታዊ ተግባር ከፍጡር ዘንድ ሙገሳን፣ እውቅናንና ልቅናን ወይንም ቁሳዊ ጉዳዊ ጥቅምን ለማግኘት ተብሎ ሲደረግ ተግባሩ በዚህ ሽርክ ስር ይካተታል። አላህ ይጠብቀን። ወላሂ ሀቂቃ አላህ እንዲህ ይላል፣ ሙሐመድ ሆይ፣ እኔ አምላካችሁን አንድ አምላክ ብቻ ነው ማለት ወደ እኔ የሚወርድልኝ ቢጤያችሁ ሰው ብቻ ነኝ። የጌታውን መገናኘት የሚፈልግ ሰው መልካም ስራን ይስራ፣ በጌታውን መገዛት አንዳንድም አያጋራ በላቸው። አል ካህፍ 110 ላይ። ሶስተኛ፣ ድብቅ ሽርክ። ድብቅ ሽርክ። ይህ ሽርክ አንድ ነገር ከተፈጸመ በኋላ እንዲህ ቢሆን ኑሮ ወይንም እንዲያ ቢሆን ኑሮ፣ በዚያ መንገድ ተሰርቶ ቢሆን ወዘተ አባባሎችን በመጠቀም አላህ በወሰናቸውና ሊቀለበሱ በማይችሉ ሁኔታዎች ላይ አቤቱታ ማሰማትና አላህ በወሰነው ነገር ውስጣዊ እርካታ ማጣት ወይንም ክስተቱን ለመቀበል ፈቃደኛ አለመሆን ነው። ሀቂቃ ይህንን ወላሂ ብዙዎቻችን በቃ እንደዚህ አድርገነው ቢሆን፣ እንደዚህ ሆኖ ቢሆን እንላለን። ሀቂቃ አላህ ይጠብቀንና ማለት ነው። አላህ እንደው ወላሂ ልባችንን እንደው ያርስልን፣ ከባድ ነው። እንዲሁም በነቢያዊ ሀዲስ እንደተወሳው ይህ ነገር እገሌና እገሌ ናቸው የሰጡኝ፣ እገሌ ባይኖር ኖሮ እገሌ ይገለኝ ነበር የሚለውን ሀሳብ በሰንዘረ የዚህ ሽርክ መገለጫ ነው። ድብቅ ሽርክ ብሎ ማለት ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ድብቁ ሽርክ በህዝበ ሙስሊም ዘንድ ጥቁር ጉንዳን ድቅድቅ ባለ ጨለማ በጥቁር ጉንዳን ላይ የሚሄደው የበለጠ ድብቅ ነው። ሱብሃነላህ። በዚህ ድብቅ ሽርክ የሚከሰተውን ሽርክ ለማበስ የሚከተለውን ዱዓ በየቀኑ ሶስት ጊዜ በማለት ማድረግ ያስፈልጋል። አላህ ሆይ፣ እኔ እያወቅኩ በሰራሁት ሽርክ በአንተ እጠበቃለሁ፣ እንዲሁም እኔ ሳላውቅ በሰራሁት ሽርክ ከአንተ ምህረት እጠይቃለሁ። አህመድና ቡኻሪ ዘግበውታል። ኢንሻአላህ ቀጣይ አልኩፍር ክህደት ከሚለው እንጀምራለን። ክፍል 7። አላህ በሰማነው ተጠቃሚ ያድርገን። ሀቂቃ በጣም ብዙ ሽርኮች ማለት ነው፣ እኛ ራሱ ነፃ ነን ብለን ሳናቃቸው የምንፈጽማቸው ነገሮች አሉ ማለት ነው። እና ግርም ነው ያለኝ እኔ ራሱ ማለት ነው። አላህ ሱብሃነሁ ወተዓላ ከእንዲህ አይነት ነገር አላህ ይጠብቀን፣ ከሽርክ ያጽዳን። ሀቂቃ በጣም ከባድ ነው። ጸዳን ብለን እኛ ግን አንዳንድ ነገሮችን ስናነብ እና ስናሰነትን እኛም እዛው ላይ ነን ማለት ይቻላል ማለት ነው፣ ትልቁም ባንሆን። እና የዛሬ ቪዲዮ ይህን ይመስላል። ከወደዳችሁት like አድርጉ፣ share አድርጉ። እንዲሁም ሀሳብ አስተያየት ካላችሁ comment አስቀምጡልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።